ፍርድ ቤቶች ለሕገ መንግስቱና ለሌሎች ሕጎች ተገዢ ሆነው መስራት ይጠበቅባቸዋል። ዳኞችም ቢሆኑ ከሕጎቹ ባሻገር ለሕሊናቸው እንዲታመኑ ይጠበቃል። አብዛኞቹ ርትዕ እንዲመጣ ቢሰሩም የስነ ምግባር ጉድለት ያለባቸው አልጠፉም። ባለፉት ቀናት ስምንተኛ መደበኛ ጉባኤውን እያካሄደ የሚገኘው የሲዳማ ክልል ምክር ቤት በዳኞች ስነ ምግባር ላይ መወያየቱን የክልሉ ከፍተኛ ፍርድ ቤት ፕሬዝዳንት ደምሴ ዱለቻ አንስተዋል።
ስለ ስነ ምግባር ጉዳይ ስናነሳ እንደ ሲዳማ ክልል ከዚህ በፊት ስንሄድበት የነበረውን አካሄድ የቀየረ አካሄድ ነበረ። ከቅርብ ዓመታት ወዲህ የጀመርነው እሱም 2015 እና 16 አካባቢ የሰራነው ስራ ነው። ድሮ በዲስፕሊን የሚከሰሱ ሰዎችን በተመለከተ ባለጉዳዮች ጥፋት ተፈጸመብን፣ የስነ ምግባር ጥሰት ተፈጽሟል ዳኞች በሚል ጥቆማ በሚመጣ ጥቆማ ላይ ተመስርተን ነበረ ስራዎችን የምንሰራው። 2015 እና 16 ያደረግነው ህዝቡን በስፋት እናሳትፍ የሚል አቋም ይዘን 2015 ጀምሮ በየአመቱ ወደ ህዝብ ምክር ቤት እየወረድን እስከ ወረዳ ምክር ቤት ድረስ ወርደን የምክር ቤት አባላት በሙሉ በየአዳራሾቻቸው ተሰባስቦ ስለ ፍርድ ቤትና ስለ አጠቃላይ ስለ ፍትህ ዙሪያ ውይይት የሚያደርጉበት፣ ችግር የሚፈጥር ዳኛ ወይም ፕሬዝደንት ካለም የሚያጋልጡበትን አሰራር ነበር እየተከተልን የመጣ ነው። 2015 ይህን ስራ ሰርተናል።
የስነ ምግባር ጥሰት ያሳዩ ዳኞች ከቀላል እስከ ከባድ ቅጣት እንደተላለፈባቸው የገለጹት ፕሬዝዳንቱ ሁለት ዳኞች ግን ከስራ እንዲሰናበቱ መደረጉና ምክር ቤቱም የውሳኔውን ተገቢነት አምኖ መቀበሉን አሳውቀዋል።
ከትንሽ ጥፋት ጀምሮ እስከ ከፍተኛ ጥፋት ሊያስቀጡ የሚችሉ ዳኞችን፣ ረዳት ዳኞች፣ ሬጅስትራር፣ ፕሬዝደንቶችን የሚመለከቱ ተቆጥሮ ወደ 65 የሚሆኑ ተለይተው ነበረ። ክስም ተመስርቶ ውሳኔም ተላልፎባቸዋል። ከ15 ቀን እስከ 3 ወር የተቀጡ ዳኞችና ባለሙያዎች አንድ ላይ 34 የሚሆኑ ባለሙያዎች ነበሩ። የጽሁፍ ማስጠንቀቂያና የቃል ማስጠንቀቂያ የተሰጠባቸው ወደ 13 የሚጠጉ ነበሩ። ሁለት ባለሙያዎች፣ ሁለት ዳኞች በልዩ ሁኔታ ከስራ የሚሰናበቱ ነበሩ። ያጠፉት ጥፋት ከስራ የሚያሰናብታቸው ነው። ሙስና ነው የፈጸሙት። የከፍተኛ ፍርድ ቤት ዳኞች ናቸው። በዚህ ምክንያት ጉዳያቸው በንዑስ ጉባኤ ታይቶ ክርክር ተካሂዶ መጨረሻ ላይ በተደረሰበት መደምደሚያ ያጠፉት ጥፋት ግልጽ ነው፣ ጥፋቱም በዳኝነት የማስቀጥላቸው ነው ስለተገኘ ከዳኝነት ሊሰናበቱ ይገባል የሚል ውሳኔ ወስነዋል። በይግባኝም ለክልል ጠቅላይ ፍርድ ቤት ዳኞች አስተዳደር ጉባኤ ቀርቦ በይግባኝም አይተን የስር ንዑስ ጉባኤ የወሰነው ውሳኔ አግባብነት ያለው ውሳኔ መሆኑን በማየታችን ዛሬ ለክልሉ ምክር ቤት አቅርበን ነበረ። የክልሉ ምክር ቤት በስፋት ከተወያየ በኋላ በዳኞች አስተዳደር ጉባኤ የተወሰነው ውሳኔ ትክክለኛ መሆኑን ተቀብሎ ሁለቱም ዳኞች ከዳኝነት ስራቸው እንዲሰናበቱ ውሳኔ አስተላልፏል።
ፍርድ ቤቶች የተገልጋይ እርካታን እንዲያረጋግጡ የሚያስችል እቅድ ተይዞ እየተሰራ ይገኛል ያሉት አቶ ደምሴ ተቋማቸው ይህንን ለማሳካት የተቻለውን ሁሉ ያደርጋል ብለዋል።
አሁን ችግራችን ህዝብ የሚያምነውን ተቋም ማግኘት ነው። ወይም ፍርድ ቤቶች ወይም ፍትህ አካላት የህዝብ አመኔታ ያላቸው፣ ተገልጋዮቻቸውን የሚያስደስቱ ወይም የሚያረኩ ተቋማት ሆነው ሊገኙ ይገባል። እንደ ክልል ፍርድ ቤት እኛ ራዕይ አለን። 2022 ላይ ለመድረስ የምናስበው ራዕይ ምንድን ነው የሚለው የተገልጋይ እርካታና የህዝብ አመኔታ ያተረፉ ፍርድ ቤቶችን ማየት የሚል ነው ራዕይ የቀረጽ ነው። ጠንካራ ራዕይ ነው። ሊሳካ የሚችል ነው አይደለም የሚል የሚጠራጠሩ አሉ። እንደኛ ክልል ግን ከላይ እስከታች ያለውን በመዋቅራችን ውስጥ ያለውን አመራርና ባለሙያን አማክረን ተነጋግረን ተወያይተን ማርካት እንችላለን። የተፈረደበት ሰውም በእኔ ጥፋት ነው፣ ክፍተቶች አሉ፣ ይግባኝ እሄዳለሁ እንጂ ፍርድ ቤት ያጠፋው ነገር የለም ብሎ ምስክርነት እስኪሰጥ ድረስ እስከዛ ድረስ መስራት ይቻላል የሚል በቁርጠኝነት ይዘን እየሰራን ነው ያለ ነው።
ለ2 ቀናት ሲመክር የቆየው የሲዳማ ክልል ምክር ቤት የተለያዩ አዋጆችንና እስከ ታችኛው መዋቅር ድረስ ያሉ ፍርድ ቤቶችን የሚያገለግሉ ዳኞችን ሹመትም አጽድቋል።